ኧረ እባክህ እባክህ አስጨነቃችሁን እኮ ነፍሳችንን።
ወረቀቱ ላይ እኮ ያለው ነገር የሚለው
እኔ ልንገርህ፣ የልጆቹ የእሷ ልጅ ጋሽ ይቅርታና የእርሶ ዲኤንኤ ጋር የሚቀራረብ።
ማለት ማን ነው እሱ?
እንግዲህ ልጅ የእርሶ ልጅ ነው ማለት ነው።
አቤል ነው? የኔ ጉድ ነው።
እኛን ትደብቂያለሽ?
አንቺ ምንድን ነው የምትለው?
አንቺ እኛን ትደብቂያለሽ?
ይሄን እያወቅሽ ነው ታዲያ መጀመሪያ ትምህርት ይሆኛል።
በህግ አምላክ። ወይኔ ወይኔ ወይኔ።
ሰላም ሰላም የቻናላችን ቤተሰቦች፣ ዛሬም እንግዲህ እናንተን ያስተምራል ብለን ያሰብነው ፕሮግራም ይዘን መጥተናል። ወደ ፕሮግራማችን ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮአችንን ከወደዳችሁ like በማድረግ ያበረታቱ። አሁን ቀጥታ ወደ ፕሮግራማችን። እሺ ማዘር፣ እስኪ ራስዎትን ለእኛ አስተዋውቁና ወደ ጉዳዩ እንሄዳለን።
ስሜ ጥሩነሽ ይባላል።
ወንድማችን ስም ማን ነው?
Okay፣ ስሜ አቤል ይባላል።
እሺ እህታችን?
ስሜ ደግሞ አማረች።
አማረች። ባቢ ስም ማን ነው? ማን አልከኝ? ቅዱስ። ጎበዝ። ስንት ዓመት ነው? ችግር የለውም። ስንት ዓመት ነው? 4። የማን ልጅ? እሺ ልጅ ነው አይደለ? እሺ እስኪ ማዘሪ እኛ ጋር ማለት እኛን ቤት ውስጥ ድረስ የጋበዙብን የጠሩብን ምክንያት ምንድን ነው?
እሷ ቤት ያው እስከ 7 ዓመት ቆይታለች። ከዛ በኋላ ያው እያደረ ሲሄድ ወደ ከፍ አለ። ምንድን ነው እንዴት ነው ይሄ ነገር ብዬ ስጠይቃትም ያው እንደዚህ እንደዚህ ብላ አልነገረችኝም። ወይ ከልጅሽ ነው ወይ ከወንድምሽ ነው አላለችኝም።
Okay።
ያው ዝም ነው ያው ይሄ ይሄ ነው ስላልነገረችኝ በይ እንዳመጣሽው ሂጂ ውጪ ይዘሽ ውጪ ብዬ አባረርኳት። ከነ ልብሷ ሄደች። ሄዳ ያው ቆይታለች ብዙ 4 ዓመት ምናምን ልጅ ሆኖታል። ይዛ ያው ሰላም ያለች ገባች። ተቀበልኳት። ያው መጀመሪያም ስለቆየችም እንደ ልጆችም ስለማያት ስትገባ ያው ሰው አይባረርም አስገባዋት። ከዛ እንዴት ነሽ፣ ሰላም ነሽ፣ ደህና ነሽ፣ እንዴት ነሽ ስላት ደህና ነኝ። እኔ እኮ አሁን ልጁን ያው አባት እየጠየቀ ስለሆነ አባቴን አሳይኝ እያለ ስለሆነ አባቱ ጋር ይዤ መጣሁ አለች። ማነው አባቱ ስላት እኔም ከወንድምሽም ከልጅሽም ግንኙነት ነበረኝ የምል እንትን ነው የነገረችኝ። እኔ አሁን ልጄንም ሳፋጠው ስጠይቀው ኧረ አንቺ እንደዛ ያስብሽ ነበር እንዴ እየጠራጠርሽ ነበር እንዴ አለ። ወንድሜም እንደዛ ከቤት ሂጂ ካልሽኝ እሄዳለሁ እንጂ እንዲያ ጥያቄ እንዳትጠይቂኝ እኔ የማውቀው ነገር የለም። እሷ ምግብ ከማብሰል ምግብ ለእኛ ከማቅረብ ውጪ ከእሷ ጋር ያለ ግንኙነት የለኝም ብሎ ሲለኝ ድጋሚ እንደው እሷን እንደ መስጠት አድርጌ ጠየኳት። በፍጹም ከእነሱ ነው አለች። እና ይህን ነገር አሁን እኔ ያው ዘርም ስለሆነ እስቲ ከሱም ይሁን ከእኔም ይሁን ጠይቀናቸው ልጆቹን አይ ካሉ እንግዲህ በዲኤንኤ እናጣራለን ብዬ ነው እናንተ እንድታዩ ነው ይዤ የጠራኋቸው።
እርስዎ ግን ምን ይመስልዎታል?
እኔ ምንም መስለኝ ነገር የለም። ያ ልጆቹ እንደዚህ አይነት ነገር ያም ስራ ነው የምውለው፣ ይሄም ተማሪ ነው፣ እንደዚህ አይነት ነገር ያደርጋሉ ብዬ በአእምሮዬም አላስብም። እንግዲህ እግዚአብሔር እንግዲህ እንዴት እንደሚያደርግ እኔ ራሱ ግራ ገብቶኛል። ማውራት ራሱ አልቻልኩም እኔ።
እሺ እህታችንስ?
እኔ ያው እርሳቸው ጋር ብዙ አመት ኖሬያለሁ። 7 አመት ማለት በጣም ብዙ አመት ነው እና ከእርሳቸው ጋር በምኖርበት ሰዓት ከልጇ ከአቤል እና ከወንድሟ ጋር ግንኙነት ነበረኝ እና የዛኔ ነው ይሄ ነገር እርግዝናውም ሲመጣ እርሳቸውም ከቤት ያባረሩ። ከዛን ብዙ አመት ነው፣ 4 አመት ሙሉ ስንከራተት ብቻዬን ዘመድ ወገን የለኝ፣ ልጄን ብቻዬን እያሳደግኩኝ አባትም ሲጠይቀኝ ሲቸግረኝ ጊዜ እርሳቸውን እንደ እናት ስለማያቸው ወደ እርሳቸው ጋር መጣሁ።
ምን አገናኝቶ ነው አንቺና እኔ ሲጀመር? ኧረ በእናትሽ አንቺ ምን ሆነሽ ነው?
አንተ ፈጣሪ የሚያውቀውን እውነታ ለምን ለመካድ ትሞክራለህ?
ፈጣሪማ ያውቃል፣ እኔ መቼ አቅም አልኩ። እንዴ ማሚ ምን እያለች ነው እቺ ልጅ? እንደ ድንገት ዝም ብለሽ ከሜዳ መተሽ ልጅ አንተ ነው ምናምን ብለሽ
ፈጠነም ዘገየ እውነቱ መውጣቱ ማይቀር ነው።
ለማሸት ግን ባትሞክር ጥሩ ነው።
ምን አገናኝቶን አንቺና እኔ ሲጀመር እኮ ምን አገናኝቶ ምን አደራረስን ሲጀመር አንቺና እኔ ሲጀመር እኮ እኔ አንቺ ከምመጣው ወይ አንድ ነገር ከቸገረኝ ወይ አንዳንድ ነገሮች ካልተመቹኝ በቃ ፍለጋ ነው እንጂ የምመጣው እንደዛ አይነት ነገር እኔ አንቺን አስቤሽም አላውቅም ጭራሽ ነው።
አይ ከአንዴም ሁለቴ ሲጀመር ማዘር እሱ እኔ class ገብቶ ሲወጣ ይዛዋለች ይመስለኛል። የዛኔ ምን አላት? አይ ቤት የተሰራው ምግብ ስላልተመቸኝ ሌላ እንድታበስልልኝ ነው የሚል ነገር ለእርሳቸው ነገሯል። ግን ከአንድ ሁለቴም ይዘዋለች። ይህን ነገር እርሳቸው ግልጽ አድርጎ ልጃቸውን ቢጠይቁ አሪፍ ነው። እኔ እውነት ይዤ ነው እንጂ እንደዛ ባይሆን ኖሮ ለምን እዚህ ቤት ድረስ የማከብራቸው ሰዎችን እንዲህ ለማለት ሲጀመር ድፍረቱም አይኖረኝም። እውነት ባይሆን ኖሮ እውነት የሆነ ነገር ስለሆነ ከሁለቱም ጋር ግንኙነት ስለነበረኝ ነው። የዚህ ነው የዛ ነው ለማለት እርግጠኛ አይደለሁም።
ማዘር እርስዎ ልጆትንና ወንድሞትን ጠይቀው ነበር ከዚህ በፊት?
ጠይቄያለሁ፣ ሁለቱንም ጠይቄያለሁ። ይህንም ለብቻው ጠይቄያለሁ። ያም ስራንም ውሎ ደክሞ መጥቶ ማታ ያው እሱንም ለብቻው አድርጌ ጠይቄያለሁ። ሲጀምር እንደዚህ አይነት አስተሳሰብ እሷ ከየት አመጣች? ከየት ነው ያመጣችውን? ከውጭ ያመጣችው የእናንተ ነው ብላ ብትል አንቺም ታምኛለሽ እንዴ ስላሉኝ እኔ እንግዲህ ያው ሴት ልጅ ናት፣ መሄጃ የላትም። እዚሁ እኔ ጋር ትረፍና እነሱ ካመኑ ይመኑ፣ ካላመኑ ደግሞ ያው በዲኤንኤ እናያለን ብለን ነው እኔ እንትን ያልኩትና አንቺ መጀመሪያ ይሄ ነገር ሲከሰት ለምን ለእኔ አልነገርሽም? እንደ እናት እያየሁሽ፣ እንደ ልጄ እያየሁሽ፣ አንቺ እንደ እናት እያየሽኝ ይሄ ነገር እንዴት ተከስቶ ለምንድን ነው ማዘር ይሄ እንደዚህ እንደዚህ ነገር ነበረ እንደዚህ እንደዚህ ሆኗል ብለሽ ለምን ለእኔ አልነገርሽኝም? በደፈና ስለሆነ ነው ውጭ ብዬ ያባረርኩሽ እንጂ የልጅ ሆኖ ወይም የወንድም ሆኖ ብለሽ ብትይ ኖሮ እኔ አላባረርኩሽም ነበር። ግን አንቺ ስላልነገርሽኝ ነው እኔ ያባረርኩሽ።
አይ ማዘር፣ እኔ የዛኔ ልጆት እንደዚህ አድርጎኛል ወይ ወንድሞት ብዬ ብነግሮት እርስዎ ከልጆት የተሻለ እኔን ያምኑኝ ነበር።
ችግር የለውም እና የሚያሳምነን ነገር ይኖራል።
እኔ
የሚያሳምነን ነገር ይኖራል።
አንቺ ለመናገር በዛ ሰዓት ለምን አልተናገርሽም?
በዛ ሰዓት ያልተናገርኩትም ወንድሟ ለእሷ የሆነ ነገር ከተናገርኩኝ እንድባረር እንደሚያደርግ ስለነገረኝ ነው። እሱንም ፍራቻ ነው እንትን ያልኩት።
እሺ፣ እሱስ ምን እሱ ጋርሳ እሱም ማለት ልትጠራጠር የቻልሽበት ምክንያት ምንድን ነው?
ከአቤል ጋርማ ግንኙነት አለ። ሊያውም
ምን አደራርሱን ነው? አንቺ ምን ሆነሽ ነው እንዴ? ወይስ ከእኔ የፈለግሽው ነገር አለ? ምንድን ነው?
እኔ ከአንተ ምን እፈልጋለሁ? ልጁ አባቱን ሲጠይቅ ጊዜ ይዤው መጣሁ።
እሺ ታዲያ አንቺ ለኔ ቆይ፣ እሺ ግንኙነት እንዳለን እስቲ የሆነ አሳማኝ ነገር ንገሪኝ።
አሳማኙ ነገር እኮ ቅድም ተናገርኩኝ። ከአንድ ሁለቴ ከኔ class ስትወጣ ማዘር አይታለች። ግን የዛኔ ምን ብለህ እንደነገርካት እኔ አላውቅም። ከአንድ ሁለቴ
አንቺ እሺ አድርገናል ብለሽ አምነሻል? በዛ ሰዓት አለሽ ግንዛቤ አለሽ? በዛ ሰዓት እንደዛ ነገር መፈጸማችን እኔ በእርግጥ ያው 7 ዓመት ብዙ ዓመት ነው ቆይተናል። እኔ ላላስታውስ ይችላል በእርግጥ።
እንደዚህ አይነት ነገር በቀላሉ ይረሳል እንዴ? ልጅ የሚያክል ነገር እኮ ነው ተሸክሜ ይዤ የመጣሁት።
ምናልባት ወንድሜ አንተም ምናልባት በአልኮል ምናምን የምትጠቀም ከሆንክ ካላስታወስክ የሆነ
ጠቅሜ አላውቅም ከዚህ በፊት። በእርግጥ እሷ እንግዲህ ያው ነገሩን ለመደባበስ ወደ እኔ ለማምጣት የምትጠቀመው እንግዲህ ቃል ነው ይሄ። በእርግጠኝነት ማዘርም ታውቃለች እንግዲህ ማሚ ታውቂያለሽ፣ እኔ እንደዛ ነገር ተጠቅሜ እንደማለት ታውቂያለሽ እኮ ያስረዳሁሽ እኮ ነው። ያው እነሱ እሷ በምትለው ነገር ግራ አትጋቢ ለማለት እኮ ነው። እኔ እንዳን ነገር እኔ እንኳን ልፈጽም ይቅርና ከዚህ በፊትም ራሱ አይምሮ ላይ ብቅ ብሎ አያውቅም እንደነት ሀሳብ እኔ ላይ። እሷን ለማስተባበል የሞከረች ነው ማሚ።
አንቺ ግን በምን አስበሽ ነው እንደዚህ መሆን ያልሽው?
እንዴ? በጣም እኮ የሚገርም እኮ ነው።
ማዘር እኔ እኮ ቅድምም እየተናገርኩኝ ነው። እርስዎ ሲጀመር
በትክክል አንቺ አሁን ወይ አቤል ነው ወይ የወንድሜ ነው፣ በቃ ትክክል ንገረኝ እስኪ የማን ነው?
ትክክል እንደዛ ለመናገር ያልቻልኩት እኮ ማዘር ከሁለቱም ጋር ግንኙነት ነበረኝ። ከአቤል ጋርም ነበረኝ፣ ወንድምሽ ጋርም ነበረኝ። እሱ
አሳውቀሽ ነበረ እንዲያ ነገር በሆዴ ቅረት ነበረ እንደዚህ ሆኜ ነበረ ወይ ከልጇ ወይ ከወንድሙ ነው ብለሽ ነግረሽ ነበረ?
እሱን አልነገርኩም፣ ግን እኔ እኮ ነፍሰ ጡር እያለሁ ነው እሱ ከቤት ያባረሩኝ እኔን።
ለምን?
በዛን ሰዓት ጠጋ ብለው እኔ ፈርቼ ነው።
ብትነግረኝ እኮ አላባረሽም አንቺ።
በዛን ሰዓት እርስዎ ጠጋ ብሎ ቢጠይቁኝ ልጄ ምንድን ነው ምንድን ነው ከየት የመጣ ነገር ነው ብሎ ቢጠይቁኝ ኖሮ ልናገር ይችል ነበር። ግን እርስዎ ነፍሰ ጡር እያለሁ አባረሩኝ። 4 ዓመት ሙሉ ስንከራተት ምን ስል ማሳደግ ከብዶኝ ልጄም ቢሆን አባቱን ሲጠይቅ ጊዜ ነው ወደ እርስዎ ጋር እንደ እናት ስለማስቦት የመጣሁት።
አሁን እንግዲህ ልጆችም ያላመኑት እኔም ያላመንኩት ነገር አሁን ግራ እያጋባሽን ነው። እንግዲህ ለማንኛውም እንግዲህ አባትየው ይምጣ፣
እየዋሸች ነው፣ እየዋሸች ነው ማሚ።
አባት ይምጣ፣ አባታቸው ይምጣና አባትየው ይምጣ፣
አውቃ ነው።
ከዛ በፊት ወንድምሽ ካለ ብትጠሪ አሪፍ ነው።
ወንድሜ ይምጣ፣ ወንድሜ ይምጣና
ይምጣ ይምጣ።
መምጣት ይችላል።
አዎ፣ ይምጣና እሱ ምን እንደምን ከእሱ እንሰማለን።
አንተ ግን እርግጠኛ የምትሆንበትን ነገር ተናገር። ለምን አንዴ የተፈጠረ ነገር ነው።
እኔ እርግጠኛ ነኝ፣ እኔ እርግጠኛ ነኝ። እኔ እንዳን ነገር እኔ በቃ ማንም ያውቃል፣ እኔ ጓደኞችም ያውቃሉ ጸባዬን። እንዳን ነገር እኔ አድርጌ አላውቅም በተፈጥሮ በቃ እንዴ ያላደረኩትን ነገር
እሺ እቺ ልጅ ከመሬት ተነስታ እንዴት እንደዚህ ልትል ትችላለች?
ነገሩን ለመደባበስ ነው እኮ አልኩህ እኮ ወንድሜ፣ የነገርኩህ ነው። ነገሩን ለመደባበስ የሞከረች ነው። የትም እዛ ስትዘል መታ የእኛ ልጅ ነው ምናምን። እንዴ በጣም እኮ የሚገርም እኮ ነው። አሁን እሱ እንኳን መጣ፣ እሱም ይጠይቃል፣ ነገሩን ሊያውቅ ይችላል። ይጠይቃል አይደለም እንዴ?
ሰላም።
እንዴት ናችሁ? ሁሉ ሰላም?
ስራ ጥሩ።
አሪፍ ነው። አላወኳችሁም፣ ይቅርታ።
እኛ እንግዶች ነን። እቺ ልጅ ታውቃታለህ?
አማረችን አውቃታለሁ። እኛ ጋር ስትሰራ ነበር። አዎ፣ ሰራተኛችን ነች፣ የቤቱ ሰራተኛ ነች።
እና ዛሬ
ህፃኑ ማን ይመስላል?
አይ ቆንጅዬ ነው። ምን ነው? አይ ቆንጅዬ አሪፍ ልጅ ነው፣ ደስ ይላል። ምንድን ነው? ለምንድን ነው?
የ4 ዓመት ህፃን ልጅ ከየትም እዛ ስትዘል ወልዳ የእናንተ ልጅ ነው ምናምን እያለች እዚህ መታ እኛ ላይ
ስትዘል ወልዳ አትበል ልጁ ወይ
የእናንተ ልጅ ማለት የእናንተ እነማን ናቸው?
ወይ አንተ ወይ እሱ ናቸው እናንተ ብሎ ሌላ ነገር።
አንቺ ዝም በይ። ስለምንድን ነው የምታወራው? እቺ ሴትዮ አማታል።
ተረጋጋ፣
ተረጋጋ አንተ።
አይ ምን አይነት ነገር ነው የምታወራው?
ተረጋጋ።
ምን ማለት ነው? እውነቱን አውጡት እዚህ።
ያው እሷም እርግጠኛ አይደለችም።
የእናንተ ልጅ እንትን የማህበር ነው ልጁ። አንቺ ስለምንድን ነው ቆይ እንዴ?
አይ እንደዛ ለማለት ፈልጌ ሳይሆን በዛን ወቅት ከአንተ ጋርም ከእሱ ጋርም ግንኙነት ነበረ። ለዛ እርግጠኛ መሆን ስላልቻልኩ ነው።
እኮ ልጁ የማን እያልሽ ነው?
ወይ አንተ ወይ እሱ ነው የሚሆነው።
አንቺ ቆይ ምን አይነት ነገር ነው የምታወሪው? አንቺ ቆይ ሲጀመር ምን አድርግ ነው የምትሉት? ቆይ ቤቱ ይበተንልሽ ነው የምትይው? ምን አይነት ነገር ነው የምታወሪው? ታውቆሻል ግን እያወራሽ ያለሽው ነገር
ምን ለማለት ፈልጌ ነው አልገባኝም። እውነታውን ለመካድ እየሞከርክ ነው።
አንቺ ስለምን አንቺ ሴት ጥሩ
ቆይ ለምንድን ነው እሷ የምትለውን አዳምጧት፣ የእሷንም መረዳት መቻል አለብን።
አንቺ ልጅ ቆይ አላማሽ ቤቱን ለመበጥበጥ ነው? ምንድን ነው የምታወሪው? እያወራሽ ያለሽው ነገር ለአንቺ ታውቆሻል?
እኔ ያላነሰ ዓመት የኖርኩበት ቤትን ለምንድን ነው የምበጠብጠው?
አንቺ አድማ ቢኖርሽ ነው የሆነ ነገር በና ጥሩ የምትያትን ነገር በያት። ምን አይነት ነገር አንቺ ልጅ ስርዓት ያዥ፣ እያወራሽ ያለሽበትን ነገር ነው እንዴ?
አንተ እኔና እኔና አንተ
ምንም ተረጋጋው። ስለ ልጅ እኮ ነው እያወራሽ ያለችው እንዴ?
ለመካድ እየሞከርክ ነው።
አንተ አሁን እኮ ልጅ አይደለም ካልክ ልጅ አይደለም ነው። ስለ ጮክ እኮ የምትቀይረው ነገር የለም አይደል?
ታውቀዋል ግን የኔ ወንድም እየተወራ ያለ ቤተሰቤን ቤተሰብ በእናታችሁ ኧረ
እሱ ስለፈራ እኮ ነው እንደዚህ
አንተ ስለ ጮክ የምትቀይረው ነገር የለም እኮ። ይኸውልህ ረጋ ብለን ተነጋግረን እንፍታው አይደል እንዴ?
ይሄ ምንም የሚወራ ነገር አይደለም። ስሙ፣ ይሄን እኔ እንደሰማሁሽ እዚህ ያለው ሰው እንደሰማው ሌላ ሰው እንዳይሰማሽ። አንቺ የፈለግሽውን ነገር ብታወሪ የቤት አይበጠበጥም።
አይ አንተ እኔና አንተ ግንኙነት እንዳለ ለመካድ እየሞከርክ ነው እንዴ?
ስለምን ግንኙነት ነው የምታወሪው? አንቺ ሴት ያምሻል እንዴ?
ምን ሆነሃል? ተረጋጋ እንጂ ሀይል።
እንዴ ጤና የላትም እንዴ?
አላት እኮ ተልካ ነው የመጣችው አልኩህ። ተልካ ነው የመጣችው። እዛ አንቺ የትም እዛ እንትን እንዳልሽ እዚህ እኛ ላምጥሽማ እንደዛ አደረግሽ።
ኧረ እኔ ማንም አላከኝም። እውነት ይዤ ነው የመጣሁት። ወይ አንተ ነው ወይ እሱ ነው ልጁ።
አንቺ በእናትሽ ስሜን አትጥሪ እሺ? ከዚህ በኋላ ስሜን የምትጠሪ ከሆነ የሚፈጠርብሽን እወቂ እሺ? ከዚህ በኋላ ስሜን እንዳትጠሪ። አንቺ ልጅ ነው የመሰለ ነገር አምጥተሽ አንተ ነው ትያለሽ።
አንተ ለምን አትረጋጋም?
ስለምን ምን ነው የምረጋጋው? ስለምን እያወራሽ ነው? ምን ነው የምረጋጋው እንዴ?
ይሄን ነገር ቀድመህ ማሰብ ነበረብህ።
በእናትሽ ጥሩ የምታወጫ ከሆነ አውጪያት። ስለምን ነገር ነው የምታወሪው?
ተረጋጋ።
ልጅ ትላለች እንዴ?
አሁን አንተ ተረጋጋ።
እኔ እኮ ከሁለታችሁ ጋር ግንኙነት ስለነበረኝ የማን መሆኑ ግራ ገባኝ እንጂ።
ሲጀመር ልንገርሽ አይደለ ከእኔ ጋር ምንም አይነት ግንኙነት የለሽም አንቺ እና ምንም ያገናኘን ነገር የለም እስካሁን ድረስ ገብቶሻል አይደለ? በእርግጠኛ ብትሰሪያለሽ አንቺ ጋርም እኔ ልመጣ እችላለሁ። የምመጣበትን ምክንያት ምንድነው? አንዳንድ ነገር የጎደለኝ ካለ ልጠይቅሽ ነው እንጂ ምንም እንደዚህ እላፊ ግንኙነት ከአንቺ ጋር የለኝም እኔ። ገብቶሻል አይደለ? ዝም ብለሽ መተሽ ያንተ ልጅ የ4 ዓመት ልጅ አንቺ አምጥተሽ ኧረ በእናትሽ አንቺ ተመካክራችሁ ምን ኧረ በእናትሽ።
አንተ ለመካድ እየሞከርክ ነው እንዴ? ተመካክራችሁ ነው? እውነት ተደብቃ አትቀርም።
ተደብቃ አትቀርም አትበይ በእናትሽ። ሴትዮ ያመጣሽውን ዲቃላ አለ አይደል?
ምን አይነት እንደው
ለባለቤቱ ሄደሽ መልሽ እሺ?
ልጄን ዲቃላ አትበለው።
ዲቃላማ ዲቃላ አንቺ ቆይ አንቺ ቆይ
ተው ተው፣ ይኸውልህ አንዴ ልጁ ስላለ መረጋጋት አለብህ። ልጅ ፊት
ማሚ ምን መሰለሽ ምን መሰለሽ
በእናትህ የምትናገረው ነገር ግን ታውቀዋለህ።
እሷ የምትናገረው አይደለም እውነታው ነው።
ስለምን እያወራች እንደሆነ?
አሁን ልጅ ፊት ማለት የለብህም፣ ግን ደግሞ መነጋገር ካለባችሁ ተነጋግራችሁ እና ማዘርዬ እርስዎ ደግሞ ያው
ጥሩዬ እኔ እዚህ ጋር እንድታውቂ የምፈልገው ነገር እኔ ምንም ስለዚህ ጉዳይ ምንም አላውቅም። መሄድም ካለብኝ መሄድ፣ ስለዚህ ጉዳይ ከነ መስማት አልፈልግም። እኔ አሁን ጭንቅላቴ ሊፈነዳ ነው።
አይ ታዲያ ረጋ ብለህ ለምን አታወራም? አንተ እኮ ስለተናደድክ የሚቀየር ነገር ምንም ነገር የለም።
ቤቴ እያለሽ ስጠይቁሽ አይ ወንድምሽም እየጠየቀኝ ነው ልጅሽም እየጠየቀኝ ነው ስራ መስራት አልቻልኩም ብትይ ኖሮ እኔ አስተካክል ነበር። ግን አንቺ በራስሽ አካሄድ ሄደሽ ጨርሰሽ ካረገሽ በኋላ ሳትነግሪኝ ዝም ስትይኝ ደግሞ እኔ
አይ እንደዛ ሳይሆን
እርጉዝ ሴት ማሰራት ማለት ይከብዳል።
አንቺማ የሆነ ዓላማ አለሽ።
ሂጂ ብዬ ነው።
አንቺ የምርም የሆነ
እሱማ እንደዛ ሳይሆን ማዘር፣ እኔ ለእርስዎ እንዳልናገር ወንድሞት እያስፈራራኝ ነበር። እንድትባረሪ ያደርጋሉ ሲል እኔ የዕለት ጉርሻዬን እንጀራዬን ትቼ እንዴት ነው ለእርስዎ የምናገረው? ድፍረቱ
ሴትዮ እረፊ።
እሱ ባለኝ አላባርርም።
ሴትዮ
አንተ ዝም በል ዝም በል። እሱ ባለኝ አላባርርም። አስታጋሪ ነው መስለው አባት አለው አይደል? ይሄም አባት አለው፣ እኔም ወንድሜ ነው። ስለዚህ
እሱ ባለው ላይ አባሩ ይችላሉ፣ ግን እኔ ውስጤ ፍርሃት ነበረ። አንዲት ሰራተኛ እንዲህ አድርጋለች
ቀላል ነበረ። መጀመሪያ ቀድመሽ ብትነግሪኝ ኖሮ አማባር አልማባር እኔ ወስንልሽ ነበር የዛን ሰዓት። ግን ሳትነግሪኝ በራስሽ ጨርሰሽ ቅሬት በሆድሽ ይዘሽ ሳትነግሪኝ ምንም ማመን አልችልም። እኔ ከውጭ ያመጣሽ
አለመንገሬ ጥፋት ነው። አለመንገሬ ጥፋት መሆኑን አምናለሁ። ግን ማለት አሁን ልጅ ተሸክሜ እኮ ነው ይዤ የመጣሁት።
በቃ አሁን ለእሱም አባት አለው ለእሱም እኔ አለው።
ከሁለት አንዱ ነው የሚሆነው።
ስለዚህ አባቴ እዚህ አባቴ ይምጣ። አባቴ ሲመጣ ከአባቴ ጋር አውርተን
ይምጡ፣ እርሳቸው ይምጡ።
በቃ
ሁለቱም አላምንም ካሉ ይምጡ።
ነገሩን እናወራለን።
ይመጣል፣ ችግር የለውም።
ይምጡ።
እኔ ምንም የምፈራው ነገር የለም። ይምጣ።
ሸቀጥ ለመግዛት በሚል ሰበብ ከውጭ ምናምን ትሆን አምጥታ የእናንተ ምናምን ትላለች።
ግልጽ ግልጽ አድርገን ይምጣ ይምጣ።
ከተነጋገርን አይቀር ይሄን ልጅን ምናልባትም ከውጭ አርግዛ ነው። በቃ ማታ ሲጀመርም ጠርጥሬያታለሁ። ዘይት ምናምን ዕቃ ሸቀጣ ሸቀጥ ለመግዛት በሚል ሰበብ እየወጣች ምናልባትም ከውጭ አርግዛ ነው እና ደግሞ እዚህ ያለንን ነገር ስለምታውቅ ይሄንን ነገር በቃ ቤቱን እንደ እንትን እንደ ደማሚት ለማፈንዳት ስለፈለገች እንጂ የምርም
አይ አንተ ነገሩን ለመካድ አትሞክር።
ቀድመን ባወቅን ነበር። የምርም የኛ ልጅ ቢሆን ኖሮ አንቺ የሆነ ዓላማ ኖሮሽ ነው።
ሲጀመር ልጁ ወይ አንተ ወይ የእሱ ነው የሚሆነው። አንተ እንደዚህ በጨውቆ ምንም ይቀየር።
ባረገሽ ሰዓት ለምን አልነገርሻትም?
ምኑን?
ባረገሽ ሰዓት ለምን ለእሷ አልነገርሻትም?
ለእሷ መንገር ነበረብኝ።
ለምን አልነገርሻትም?
ከቤት እንደምባረር ስታስፈራራኝ የነበርከው አንተ ራስህ አይደለም?
የምርም እና አሁን እስከ ቤት አልወጣሽም? ከቤት እኮ ወጥታለች።
ተረጋጋ።
ተረጋጋ፣ ተረጋጋ።
በመጫወት አትጩህ።
በመጮህ እኮ አይደለም።
ጩኸት
በቃ Dad ይምጣና ነገሩን እናውራ እናውራ እናውራ። በቃ አለቀ። አዎ ይምጣ።
ቤቱ ባለቤት አለው። ቤቱ ባለቤት አለው። ይምጣ።
እርሳቸው መጥተው ይላል።
ሲመጣ ሁሉ ነገር ይፈታል።
ይምጣ። ስለዚህ ስለዚህ ጉዳይ
አዎ
እንዴ ምንም የምደብቀው ነገር የለም።
እሱ አይስማ ብዬ ሁሉ ነገር ስለሸፈንኩ አይደል ያ ሁሉ። ስለዚህ ቤቱ ባለቤት አለው። ባለቤት ይምጣና እናወራለን። የሚፈታ ነገር ይፈታል።
ካወራን አይቀር እኛ እንፍታ እንጂ ሞኬ፣ እሺ፣ ስለዚህ ጉዳይ ሰምቶ ምን ይለናል?
ይስማ፣ መስማት አለበት። አባት አይደል? ይስማ።
አይ ይስሙ፣ እርሳቸውም ይስሙ ይዳኙ መጥተው።
ይሄን ነገር ይሄን ሁሉ የምታደርገው እሷ ነች። ይሄን ሁሉ እኛ ጆሮ እህ ብለን ስለሰጠናት ነው። አሁን ሞኬንም
አይ እርሳቸው ሊመጡ ስለሆነ ፈራ እንዴ?
ምን ለማን እፈራለሁ? እኔ ባላደረኩት ነገር ምን ያስፈራኝ?
ታዲያ ምን ያስፈራ ነገር አለ?
እኮ ይምጣ። አንቺ ልጅ እረፊ። አሁን እኔን እያይሽ አታውሪ ነገር ከመጣም ይምጣ፣ እሺ ይምጣ።
ተረጋጉና አሁን እንጠብቃለን።
ሞኬ ከመጣም ይምጣና እንጠብቅ።
ይምጣ።
ይምጣ።
ምን ያስፈራኛል? እኔ ግልጽ ግልጽ እነግርሃለሁ። ምንም እኮ ምንም የሚቀር ነገር የለም።
እውነቷ ትወጣለች።
እውነት ይወጣል። ችግር የለውም።
እንዴት ዋላችሁ? ሰላም አይደል? ምን ነው?
ሰላም ነው።
እሺ፣ እንዴት ናችሁ? ሰላም ናችሁ?
ሰላም ነው።
እንዴት ነው? እንግዳ ዛሬ ምን እግር ጣላችሁ?
ሰላም ሰላም።
እንዴት ናችሁ? ሰላም ነው?
ሰላም ነው።
እንዴት ዋላችሁ? ምነው ሰላም አይደል?
ሰላም።
ጥሩ ነሽ?
ሰላም ነው።
እንዴት ዋልሽ? ምነው ሰላም አይደል? እንዴ እንግዳ መጥቶ ልጆች ጋር ተሰባስበሽ ቁጭ አልሽ።
ሰላም ነው። አዎ፣ አጋጣሚ ድንገት ስለመጡ አንተም በሌለበት ስለሆነ አንተ አሁን እንድትመጣ ፈልገን ነበር፣ ፈልጎ ነበር መጣ ነው።
ምን ነበር? አዲስ ነገር አለ?
ይኸውልህ Dad ምን መሰለህ፣ እኔ አስረዳለሁ ነገሩን ማለት ነው። እቺ ልጅ ታውቃታለህ በእርግጠኝነት ድሮ የእኛ ቤት
እሺ፣ አማረች አይደለችም?
ራሱ አማረች። አዎ ራሱ።
ደህና ነሽ? እንዴት ነው? ሰላም ነው?
ሰላም ነው።
አባ
እና ምን ቆይ Dad ምን መሰለህ፣ እኔ አሁን በጣም ስሜት ነው ታውቃለህ። የ4 ዓመት ልጅ የትም እዛ ስትንዘላዘል ወልዳ መታ የእናንተ ልጅ ነው ብላ እኔና ይኸው እሱም የእናንተ ልጅ ነው ብላ ቤት መታ ጦርነት የፈጠረች ነው። በማናውቀው ነገር እኛን መታ እየወነጀለችን ነው።
እንደዛ አይደለም። እና እሷ ያው ይመስለኛል እናንተ ጋር 7 ዓመት ቆይታለች።
አዎ።
በስራ ማለት ነው። እና ያው ስትወጣም ደግሞ እርጉዝ ነበረች መሰለኝ። ያው በሰፊው ከማታውቅ ከሆነ ያው ከማዘር መስማት ትችላለህ። ነገር ግን አሁን ላይ ከ4 ዓመት በኋላ ይህ ልጅ ተወልዶ መጣ። ስትመጣ ግን ምንድን ነው የልጁ አባት ከሁለት አንደኛቸው ነው ያለችው።
በታሪክ የማይሆን ነገር ነው።
አሁን ይቺ ልጅ እዚህ ጋር ጋሽ የእርስዎ እንዲረዱ የምፈልገው እንዴት ከመሬት ተነስታ ዝም ብላ ልትመጣ ትችላለች ነው። አሁን እነሱ አድርገዋል ለማለት አይደለም፣ ግን ምንድን ነው የምትጠቀመው በውሸት ብትመጣ?
አሁን በቻላችሁት እውነታውን እንድታውቁ
ልጅ ይሄ ነገር ለእኔ እኮ የሆነ የጥጃ ስጋ ሆኖ አፍ ያዘኝ እኮ። እንዴት ላውራ እኔ? ይሄ እቺ ልጅ ከዚህም በፊት እዚህ ቤት እንደቆየች በሰራተኝነት አውቃለሁ። አሁን ልጅ ይዛ ስትመጣ ከዚህም በፊት እዚህ ባለች ሰዓት ያልተፈጠረ ነገር ከውጭ ከወጣች 4 ዓመት በኋላ እንዲህ ሰውን ይዛ ስትመጣ አንቺ የምታውቂው ነገር አለ እንዴት ሆነሽ? ይሄ ነገር ምንድን ነው? ለእኔ አሁን ግራ ያጋባችሁኝ ነው። ምንድን ነው? እኔ የማላውቀው ምስጢር አለ እዚህ ቤት የተደበቀ፣ አንቺም አውቀሽ ነው የሸፈንሽው። ምንድን ነው?
አላወኩም። እኔ ያው ቅሪት ነበረ። ከዛ ያው ከውጭ መስሎኝ ነው። እኔ እንግዲህ አሁን እንግዲህ እሷ እንደዚህ ሆና ማሰራት አልችልም።
በኢየሱስ ስለ ቅሪቱም ታውቂ ነበር?
እንደዛ ሆና ማሰራት ስለማልችል በውጭ ሂጂ ብዬ አባረርኳት። እሷ ግን ይሄን ነገር ቀድማ አልነገረችኝም። ይሄን ነገር በሆዷ ይዛ ቁጭ ብላ ሆዷ ከፍ ሲል እንግዲህ እኔ እሷ እንደዚህ አይነት ሰው ከፍ ዝቅ ብላ ስለምትሰራ መስራት ስለማልችል ልጅሽን ይዘሽ ሂጂ ብዬ አባረርኳት።
ወይኔ ነው አላዋን ይዛ ከቤት ትውጣ። የምታጣሩት ነገር ካለ በውጪ እንጂ እዚህ ነው ቤት ላይ ሆኖ አይደል።
እንዴ ናሸ ምን ማለት ነው? ትውጣ ማለት ልጁ ወይ የእሱ ወይ የእሱ ነው የሚሆነው።
ምን ማለት ነው? ውጪ ውጪ
እንዴት ነው ሕፃን ልጅ ይዤ የምወጣው?
በቃ ውጭ ለምን አልፈልግም እንዴ? በማናውቀው ነገር የተጠረጠረ እንዴት ሆነ?
እኔ አሁን አንተ ምን ይመስላል?
በጣም እኮ የሚገርም እኮ።
ምንድን ነው የምትይው?
እሷን መጉዳት መሄድ አለመሄድ አይደለም፣ ግን ልጁ ከሱ ይሁን ከወንድሜ ይሁን ከልጄ ይሁን ስላልታወቀ ምርመራውን እኔ ሁሉን ወጪ ሸፍኜ አስመረምራለሁ። ከዛ በኋላ ግን
ጥሩ ይሄ ለማለት አንቺ
ተረጋጋ አንተ።
በማይሆን ነገር ስለምን አንቺ ወጪ ታወጫለሽ ማሚ?
ችግር የለውም።
እንዴ
እውነት እውነት ነው። በቃ እውነት ትውጣ።
እውነት ትውጣ ካልሽ መጀመሪያውኑ የምታውቂው ነገር አለ።
አልሰማሁም።
መጀመሪያ ምክንያቱም የምታውቂው ነገር አለ እንጂ ከየትም ተወልዶ የመጣ ልጅ እኔ
አላውቅም። እኔ ከአንተ ምን እደብቃለሁ?
ምንድን ነው?
ከአንተ ምን እደብቃለሁ?
አንቺ በገንዘብ ስለሚበልጭ ነው በራስሽ ወጪ የምታስ ዲኤንኤ
አይደለም፣ እንደዛ አይደለም። ይቅርታና ግን አሁን እናንተ ጋር ችግር ከሌለ ምርመራ በመደረጉ ምንድን ነው የከበዳችሁ? እናንተ ጋር ችግር ከሌለ
የገንዘብ ችግር የለባቸው።
ችግር የለም።
በቃ ስለዚህ ይመርመርና ንጹህነታችሁ ይታወቅ።
እኔ አስመረምራለሁ። አንተም ነፃ ትሆናለህ።
እንደዚሁም ደግሞ እናንተ የምትፈሩ ከሆነ እዚህ ቤት ውስጥ ያለ ወንድ በሙሉ ይመርመር።
ይመርመር።
ወንድ እንግዲህ አባታችሁም እዚህ ነገር ላይ ይወድቃል ማለት አይደለም። ሆኖም ግን እሱም ሶስታችሁም ትመረመራላችሁ።
ጭራሽ ነገሩ ወደኛ መጣ።
አይደለም እኮ ነገሩ እኮ ታውቃለህ ምን መሰለህ፣ በማይሆን ነገር ስለምን ቤተሰቦች ስለምን ገንዘባቸውን ያባክናሉ? የትም እዛ እንትን በማለት ነው።
መጀመሪያ ስራ ላይ መስራት ነው።
እሷን እኮ አሁን የሚሰማ የለም። እኔም አልሰማሁም፣ አባትም አልሰማም። ለምን እሷ ማንም እንትን ስለሌላት እኔ ደግሞ ሁሉ ነገር ሸፍኜ እጨርሳለሁ። ከዛ በኋላ ውጤቱን እናያለን።
ከማንም ላመጣችው ልጅ ጥሩዬ ገንዘብ ማውጣት ያለሽ
ችግር የለም።
ይሄን ማውቀው ጉድ ነገር የለም። ምንም ማውቀው ጉድ የለም። ይሄን እናንተ ራሳችሁ ያመጣችሁትን ራሳችሁ መልሱ። ቢያንስ እቺ ልጅ እኔ ጋር መቆየቷን እንጂ ልጅ ከልጄ አርግዛ ቃላ ከ4 ዓመት በኋላ ይዛ ትመጣልኛለች ብዬ አልጠበኩም። ስለዚህ ይህንን ነገር አሁንም ቢሆን ከሁለታችሁ መሀል ይህንን በቤተ ውስጥ የሰራው ማን እንደሆነ ለእኔ ቶሎ አውጡ።
ሞኬ ይሄ ሁሉ እኮ የእሷ ጥፋት ነው። እኛ ምንም ያደረግነው ነገር የለም። እሷ ውጪ ሁሉን ነገር ጨርሳ አቀናብራ ስትጨርስ ቤቱን እንዲህ ለማፈንዳት ስለፈለገች ነው እንዲህ እየተናገረች ያለችው። ከዚህ በፊት እኛ ምንም ሰምተን የማናውቀውን ነገር አሁን አምጥታ የምትደፈድፍብን። እኔ ምንም ስለዚህ ነገር ይኸው የምሬን ነው የምልህ፣ ምንም ሞኬ ስለዚህ ነገር ከነ ነው የማላውቀው። አንተ እኔ እንደ አባት አሳድገኸኛል፣ ቢያንስ ስለእኔ ታውቃለህ። እኔ እንኳን የቤት ሰራተኛ ይቅርና ሴት ልጅ ቀና ብዬ እንደማላውቅ ስለ ባህሪዬ ታውቂኝ።
አይ ጋሼ እርሶ ከመጡ አይቀርም ወይ አቤል ይሆናል ወይ ደግሞ እሱ ይሆናል። እውነቱን እንዲያውቁ ቢጠይቁ ጥሩ ነው።
Dad
ከእናንተ ጋር እሷ ከሁለታችሁ ጋር ግንኙነት እንዳላት ነው አሁን እኔ የሚታየኝ ከእሷ ሀሳብ። ይሄ ነገር ከሁለታችሁ መሀል እውነት ከእሷ ጋር የተገናኛችሁ ከሆናችሁ ለእኔ ግልጽ የማይሆን ከሆነ ግን ልጅሽን ይዘሽ ከቤት ውልቅ በይ።
ሞኬ እኔ አላውቅም።
Dad ምን አገናኝቶ ከእሷ ጋር ምን አገናኝቶ?
ኧረ ጋሼ
አዎ ትውጣ።
ምን አገናኝቶ?
ኧረ ጋሼ እኔ እውነት ይዤ ነው የመጣሁት።
እንዴ ትውጣ ትውጣ፣ በእናትህ እኔ ምንም ስለማላውቀው ነገር እያወራች
አትወጣም፣ አትወጣም፣
አይሆንም።
ሆን ብላ ለማጣላት ነው የመጣችው።
አትወጣም። አንተም እኔም አባት አለን፣ እናት አለን። ስለዚህ ተነጋግረን ዲኤንኤ ምርመር ወጪውን እኔ እሸፍናለሁ።
እዚህ ጋር ግን ቅድም እሷ ምን ብላናለች? የአንቺ ወንድም ዝቶብኝ ነበር እንደወጣ ከቤት።
ጠይቄያታለሁ። ያው
አዎ፣ ስለዚህ ለዛ ምላሽ እሱ መስጠት አለበት። ለምን
እኔ ሲጀመር ማለት ነው እኔ እንኳን ልዝታት ይቅርና በክፉ አይን አይቻት አላውቅም።
እሷ እንግዲህ ዝቶብኛል ዝቶ እሱ ነው ከቤት እንደወጣ
እሷ እኮ አሁን ዝቶብኛል፣ ከቤት እንደወጣ እንድትወጪ አደርጋለሁ ብሎኛል።
እኔ እየነገርኩሽ ጥሩዬ፣ ስለ እኔ አታውቂም። እኔ እንኳን ሰው ልዝት ይቅርና እኔ
አውቃለሁ፣ ግን ያው ከመጣሳ
ተጣልተን እናውቃለን።
ንጹህ ልሁን አትበል፣ አንተም ንጹህ ልሁን አትበል።
አወራሁ አይደለም።
የዛትከው ያንተ እጅ ኖሮ ይሆናል። የዛትከው ልጅቱ ይሄ ቅሬት በሆዷ ሲኖር አንተ አውቀህ ልጅቱ ከቤት እንድትወጣ ያደረግከው አንተ ይሆናል። ይሄን ነገር ያደረግከው እንዲሁም ልጄም ዝም ብሎ ነው የሚጠረጠረው።
የደበቅከው ነገር ካለ ነገር አለ።
እኔን እየጠረጠራችሁኝ እኮ ነው። እኔ ምንም ስለማላውቀው ነገር እኮ ውስጥ እያስገባችሁኝ ነው። እኔ ምን አውቃለሁ?
አሁንም ስሜታዊ አትሁን፣
እንደ እኔን እየጠረጠራችሁኝ እኮ ነው። ጥሩዬ ስለ እኔ እንደማታውቁ እየሆናችሁ ነው።
ስሜታዊ አትሁን። ተረጋጋ፣ ተረጋጋ። እኔ
ምኑን ተረጋጋ? እኔ
በቃ ችግር የለም።
ይሄ ሁሉ በእናንተ ምክንያት ነው።
ማለት ኮምፒውተር እንደማያዋሽ ታውቃላችሁ አይደል? ይሄን እንድትነግሩኝ እፈልጋለሁ።
እኔ በበኩሌ አላምንም። ኮምፒውተርን የሰራው ሰው ስለሆነ ኮምፒውተር ያመጣውን እንዴት ነው የሚቀበለው? አላምንም እኔ በራሴ በኩል። ምክንያቱም የሰራ ሰው ካለ ከዚህ ከቤቱ እንዲህ አይነት ስራ ሰርተናል የሚል ሰው ካለ ራሱን ያውጣ እንጂ እኔ በፍጹም አላምንም።
አሁን ጋሼ እርስዎ አሁን ማለት ነው አንዱ ልጃችሁ ላይ ቢሆን ይሄ ነገር ውሸት ነው ነው የሚሉት ማለት ነው?
እኔ። አዎ አላምንም። ለምን ልጄ እኔን አይዋሸኝም ብዬ አስባለሁ።
አይደለም።
አይ እኔ ስለ ልጄ እኔ አውቃለሁ። እኔ ያሳደግኩትን ልጅ ባህሪ እንዴት አላውቅም? እኔ አላምንም። ልጅቱም እኮ ኮምፒውተርን የሰራው ሰው ስለሆነ ኮምፒውተር ያመጣውን እንዴት ነው የሚቀበለው? አላምንም እኔ በራሴ በኩል። ምክንያቱም የሰራ ሰው ካለ ከዚህ ከቤቱ እንዲህ አይነት ስራ ሰርተናል የሚል ሰው ካለ ራሱን ያውጣ እንጂ እኔ በፍጹም አላምንም።
አሁን ጋሼ እርስዎ አሁን ማለት ነው አንዱ ልጃችሁ ላይ ቢሆን ይሄ ነገር ውሸት ነው ነው የሚሉት ማለት ነው?
ውጤቱ ድንገት አዎ አላምንም። ለምን ልጄ እኔን አይዋሸኝም ብዬ አስባለሁ።
አይደለም።
አይ እኔ ስለ ልጄ እኔ አውቃለሁ። እኔ ያሳደግኩትን ልጅ ባህሪ እንዴት አላውቅም? እኔ ልጅቱም እኮ ከ4 ዓመት በኋላ የእርሶ የልጅ ልጅ ነው ወይም ብላ ስታመጣ እኔ እንዴት ነው አምኜ የሚቀበለው?
በዛ ነገር ላይ
በፍጹም ከቤተ እንዲህ አይነት ንግግር ስለማልሰማ ሁላችሁም ከቤተ ውጡልኝ። ምንም ነገር አልፈልግም።
ሆኖም ግን እቺ ልጅ እሺ ውሸቷን ነው ብላችሁ ነው የምታምኑት?
አይ እኔ እኮ እውነቱ ይታይ ነው። እውነቱ እኮ ይሁን ብዬ እኮ ነው ያልኩት እኮ ለዛ ነው።
በቃ እቺ ልጅ እኮ ማለት ነው ልክ እንደነሱ ወላጆች አሏት አይደለ? እንጀራ ፈልጋ ነው አዎ ያለፈው ነገር አልፏል።
እኔም እሱን አስቤ ነው ዲኤንኤ ያልኩት እኮ።
በቃ ያኔ እኮ የእሷም ጥፋት እኮ ነው። መወቀስ ካለ እሷም ትወቀሳለች። ምክንያቱም ቤት ውስጥ ላይ እንደዚህ መሆን አልነበረባትም። ይሄ ነገር ሲፈጠር ለስራ ከመጣ መናገር መቻል አለብሽ።
ቀድማ ማሳወቅ ነበር
ይሄን እየደገፍኩሽ አይደለም፣ ስህተት ነው የሰራሽው፣ ልክ አይደለሽም። ልጅሽ ስላለ ልጅሽ ፊት አንቺን መናገር ጥሩ አይደለም በሚል ነው። ሆኖም ግን አሁን ልጅሽም የለም። ስለዚህ ሁሉንም ነገር ፊት ለፊት ተነጋግራችሁ አምናችሁበት፣ ልጅ ደግሞ የፈጣሪ ስጦታ ነው አይደል? መጥፎ ነገር ነው ልጅ እንዴ? ሁላችንም እኮ ሕፃን ነበርን፣ ተወልደን አድገን ነው አይደል?
እግዚአብሔር ይመስገን ስንት ልጅ ያጣ
ስለዚህ ይሄ ልጅ ምንም አላጠፋም። ጥፋቱም ካለ በሁለቱ ሰዎች መካከል ነው ጥፋት የሚሆነውና ስለዚህ አሁን ሁላችሁም ዝግጁ ከሆናችሁ ላምጣና ውጤቱን ላሳያችሁ።
እስቲ ውጤቱን እንየው። ግን ኮምፒውተር አይዋሽም ነው ያልከኝ? ማለት ያለው ነገር ልክ ላይሆን ይችላል አንዳንዴ።
ለምን ፈራህ አንተ? ቆይ
አይደለም፣ ይሄ ፍርሃት አይደለም። እኔ እያልኩ ያለሁትኝ ምናልባት ሊሳሳት ይችላል ነው እንጂ ፍርሃት አይደለም።
ኮምፒውተር እኮ አይሳሳትም። ያው እኛ የሰጠነውን ነው ኮምፒውተር መልሶ የሚያወራው። ከአንተ የተወሰደውን እናስቀምጠዋለን። ይሄ ነገር ይሄ ነው ይሄ ነው ብሎ የልጁንም ይሄ ነው ይሄ ነው ይሄ ከዚህ ጋር ይመሳሰላል፣ ይሄኛው ከዚህ አይመሳሰልም ይላል።
ማች የሚያደርገው ጋሼ መቼም እርስዎ ልጅ ሲወልዱ እኮ ደስተኛ ሆነው ነው አይደል ጊዜውን ያሳለፉት?
እኔ አሁን በራሴ ሀሳብ ይሄን ልጅ አሳድግልኝ ብላ ብትሰጥ ደስተኛ ነኝ፣ አሳድገዋለሁ።
በቃ
ግን እሷ የልጅ ልጅ ነው ስትል ነው አሁን እኔን ትንሽ ያናደደኝ የመጣው እንጂ ልጅ አቅም ድሮ እርሶ ጋር ነበርኩ፣ አሁን አጋጣሚ በስህተት የመጣ ልጄን እስኪ አሳድጉ ብትል እኔ ለአገር የሚበቃ ሰው ነው ማሳደግ ይችል ነው።
አሁን እኮ ጋሼ ችግር የለውም። አሁን ወረቀቱ ማለት ነው እናሳይና ማንኛችሁም ላይ ይሄ ነገር ከተፈጠረ ያው ያለ ይሄ ልጁ የልጁ ባልተቤት የሆነው ሰው ልጁን ያሳድጋል። ካልሆነ ወረቀቱን የፈለገበት ቦታ ሄዶ እንደገና check ማስደረግ ይችላል። ችግር የለውም።
እሺ ውጤቱ
ውጤቱ ሀሳብ አለኝ። ውጤቱ ከመምጣቱ በፊት እንዱ እሺ፣ ከመፈታቱ በፊት ውጤት ከመታየቱ በፊት እስኪ እኔ ልጄ እንግዲህ እነዚህ ሰዎችም በእኛ ምክንያት ተጨንቀዋል።
መጥቷል። ውጤቱ እኮ እኛ ጋር ነው።
እችም ልጅ ተጨንቃለች፣ እኛም ተጨንቀናል። እኔ አሁንስ በዚህ ጉዳይ በጣም ውስጥ የተጨነቀ ነው። ስለዚህ እስኪ ውጤቱ ቀጥታ በእናንተ ላይ ቢያሳይ ምን ትሆናላችሁ? እናንተ እስኪ ከራሳችሁ አይ ውጤቱ አይፈታ እኛው እጅ አለ ብትሉ ምን አለ? ይህን የማታወጡ ከሆነ ይህን ያላወጣ የኔ ልጅ አይደለም። እኔ መኮንን ለዚህ ሀገር ውሸት የሚባል ነገር አላስተማርኩም። በመንደር
ይሄ ጥሩ ነው። አዎ።
ይሄ እንትን ውጤት ምናምን በኮምፒውተር ማሽን ውስጥ ገብቶ እኛ ሀገር በእግዚአብሔር ያምናል። ስለዚህ እናንተ ይሄ ውጤት ከመምጣቱ በፊት አባ እኔ ተሳስቻለሁ ብሎ ቀድሞ እስኪ እውነት የምታወሩ ልጅ ካለ እስኪ፣ ይሄ ካልሆነ ግን እኔ በወረቀቱ ውጤቱ ከሁለታችሁ የአንዳችሁ ስም ሁላችሁንም ከዚህ ቤት ከአገር ነው ማባራችሁ።
እኔ እጅ ይታይ።
ይታይ ይታይ፣ ምንም እኔ ጥፋት የለብኝም። እኔ ይታይ፣ ውጤቱ ይምጣ።
አዎ፣ የማይደብራችሁ ከሆነ እዛ ጋር ሄጄ ውጤቱን አይቼው ልምጣ።
ያው ይታይ ይታይ፣
ላሳያችሁ። ግን እኔ ቀድሜ ማየት እፈልጋለሁ።
ችግር የለም።
አዎ፣ ቅር እንደማይላችሁ ተስፋ አደርጋለሁ።
አሁን ነው?
ኧረ ችግር የለም።
ችግር የለውም።
እንግዲህ እናንተንም አስቸገረን። ምን እንሁን? አሁን እኛም በቤተሰብ ጉዳይ ተጨንቀን ከመሀል የወጣ እንደ ሴጣን የመጣ ነው። ይሄ ምንም ማድረግ አይቻልም።
የማን እንደሆነ አይተህ ከዛ በኋላ አምጥተህ ትሰጣችኋለህ። ወረቀቱን ክፈተው ይላል።
እና ምንም ቢሆን ምንም ለመቀበል ዝግጁ ናቸው።
እስኪ ይቅርታ ግን ቀድመን ማየት መብት የለንም።
ችግር የለም። ከእናንተ
ኧረ ችግር የለም።
ችግር የለም።
ኧረ ችግር የለም።
ችግር የለም።
አሁን ማዘር ለእርሶ ልስጦትና ቢመለከቱት ይሻላል አይደል?
እኔ እሺ።
እስቲ አባ ለእኔ አይገባኝም። እስቲ አንተ ይልኝ።
ችግር የለም። ልጆቹ ይዩት፣ አንደኛችሁ ተመልከቱት።
በኢየሱስ ክርስቶስ ስም።
ምንድን ነው?
ምንድን ነው?
ምንድን ነው?
ምንድን ነው?
እኛ አይተነዋል ማን እንደሚል።
ምንድን ነው? አንተ እኛንም ጭምር አስደነገጥከን።
ምንድን ነው? ምንድን ነው?
ምንድን ነው?
ማን የሚለው?
እዩት፣ እዩት።
እኛ አይተነዋል፣ ቀድመን ስላየነው ነው።
ምንድን ነው?
ምንድን ነው? እኔ እኮ አልገባኝም። አሁን
እስኪ አበል ምንድን ነው?
ይኸው እዩት።
እስኪ ኧረ እባካችሁ እኛንም አታስጨንቁን፣ ንገሩን።
እንዴ
ምንድን ነው?
እንዴ
ኧረ እኔ
ምንድን ነው? ኧረ
የምር ነው ኮምፒውተር አይሳሳትም። በስመ አብ
የሁላቸውንም ወስደናል።
ኧረ እባክህ የምትሉን በሉ። ምንድን ነው? ኧረ እባክህ እባክህ አስጨነቃችሁን እኮ ነፍሳችንን።
ኧረ ንገር በእናትህ ልቤን
ወረቀቱ ላይ እኮ ያለው ነገር የሚለው
እኔ ልንገርህ፣ የልጆቹ የእሷ ልጅ ጋሼ ይቅርታና የእርሶ ዲኤንኤ ጋር ነው የሚቀራረበው።
ያ ማለት
ማለት ማን ነው እሱ?
እንግዲህ ልጅ የእርሶ ልጅ ነው ማለት ነው።
አቤል ነው?
ጉድ ፈላ።
የኔ ጉድ ነው።
ህፃኑ ከእርሶ ዲኤንኤ ጋር ተመሳሳይ ነው። ያ ማለት የእርሶ ልጅ ነው ማለት ነው። ጋሼ
ምንድን ነው የምሰማው? ምንድን ነው ጥሩ ነሽ እኔ የምሰማው?
ለካ አንተ ሴራ እየሰራ ነው ቤት ውስጥ ከኔ ጋር እየኖርክ ነው።
እንደ ወደ እኔ አዞርሽው፣ ገለበስሽው። አንቺ አንቺ ያቦካሽውን ራስሽ ጋግሪ እንጂ እኔ ይኸውልሽ አንቺም ይኸው ከአንቺ ከነ ልጆችሽ ከቤተ ውጭልኝ፣ ውጭልኝ፣ ከቤተ ውጭልኝ።
እንግዲህ ከዚህ በኋላ እናንተ ከዚህ በኋላ ትዳር
እኔ አልፈልጋችሁም። ውጣልኝ። አንተም ዞር በል። ከዚህ በኋላ ማንንም እኔ እዚህ ቤት ነግራችኋለሁ። አይ እነሱ ያመጡት ጣጣ ነው ይሄ። ዋናው ጥሩነሽ ናት ይሄን የሰራችው። ስለዚህ ቤቱን ልቀቅልኝ። በሕግ አምላክ ብዬሻለሁ። በሕግ አምላክ።
እኔ ከጋሼ ጋር ግንኙነት ነበረኝ። ከአንዴም ሁለቴ ነው።
አንቺ የኑሮኛን ትደብቂያለሽ።
አንቺ ምንድን ነው የምትለው?
አንቺ የኑሮኛን ትደብቂያለሽ።
ይሄን እያወቅሽ ነው ታዲያ መጀመሪያ ትምህርት ይሆኛል።
በሕግ አምላክ አሁን ሁላችሁም ውጡልኝ
እኔ ቤቱ ባለቤት እሳቸው ናቸው። እንዴት እጄን
ከቤተ ውጡልኝ። በሕግ አምላክ እኔ ሌላ ነገር ውስጥ ሳልገባ ከቤተ አሁኑኑ ትወጣላችሁ አትወጡ? እኔ እኔን እባካችሁ ሰበብ ውስጥ አትክተቱ።
ያመጣኸውን ዲቃላ ይዘህ ውጣልኝ።
አሁን እየነገርኩሽ ነው። እኔ እድል ሰጥቼሻለሁ። ተይ ተይ። እኔ አሁን የፊቱን እንዳስብ እንዳታደርጊ።
ልጅህን ይዘህ ውጣልኝ።
በሕግ አምላክ አሁን እባካችሁ ሰዎች እባካችሁ ሌላ ጦስ ውስጥ እንዳትከተኝ ሴትዮዋ መጀመሪያ
ተረጋጋ። አሁን አንተ
ልቀቅልኝ። አሁን ቤት ለካ እንደዚህ አይነት ስራ የሰራህበት አንተን አምኜ ቤት አብሬ ከአንተ ጋር እየኖርኩ አብሬ አንተ እንዲህ ሴራ የሰራህብኝ
ወይኔ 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 እኔ መኮንን በላይ ማንም እኔን እንደዚህ ማንም እንደዚህ እኔን አይለኝም። አንቺ ዋና አንቺ ነሽ።
ውጣልኝ።
ይሄን ሁሉ ለካ ውስጡን አውቀሽ ኖረሻል። እኔ ነኝ ለካ ያላወኩት።
ልጅህን ይዘህ እኔ ቤት ልቀቅልኝ።
በይ አሁን ይሄንን ደልበሽ ደልበሽ ቤት ለእኔ ጦስ ያመጣል። ልጅሽን ይዘሽ ውልቅ በይልኝ ከቤት አሁን።
ወረቀቱ እኮ ነው
የመጣውን ነገር አንተ እያ።
እኔ መጀመሪያውንም ይሄን ወረቀት አልፈልግም ብያለሁ እኮ ለእናንተ። እኔ መጀመሪያም እኮ ይሄ ነገር አላማረኝም፣ አልፈልግም ብያለሁ።
የተደበቀ ነገር የተደበቀ ነገር ያወጣል። አየህ አይደለ? አንተ የደበቀው ነገር አወጣ።
ሰራሽልኝ።
የሰራኸው ሴራ
አንቺ ነሽ ለካ። ለዛም ነው ደኔ ነው ደሜ የምትይው ለካ ለዛ ነው።
ሌቦ
እሷ ምን አጠፋች ነው የምትለው? እሷ በምን
እኔ ምን አድርጌያለሁ?
እኔ ነኝ።
አሁን እኮ ይኸውልህ
ሰው ምን ይለኛል ብዬ ሰው ምን ይለኛል ብዬ እኔ መጀመሪያም እኮ አንቺ ይሄ ደሜ ነው ደሜ የምትይው ነገር እኮ አላውቀውም። እኔ አንቺ ነሽ እዚህ ውስጥ የነከርሽኝ።
የሀገር ሰው እኔ ምን ይለኛል ብለህ እኮ ተቆጥበህ አልተቀመጥክም። ላይ አይደለ ጉድህን የኔ ያ ጉድህን
አንቺ ያመጣሽው ጣጣ እኮ ነው።
እኔ አላመጣሁም፣ ራሴ ነው ያመጣሁት።
ልጅ ትምህርት ቤት እየሄደ ነው ብዬ ስል እኔ ከስራ ውዬ ሲመጣ እየተቆጣጠርሽ አይደለሽማ። ደልበ ይኸው አንቺ አስተኝተሽ ቀልበሽ ቀልበሽ በቤተ ውስጥ ዲቃላ ጋር መጣ።
እሱ አሁን ሌላ ጥያቄ ነው የመጣው በአንተ ነው እንጂ በልጅ አይደለም። አርፈህ ተቀመጥ።
ወደ እኔ መጣ ጣጣም።
ምን ነው የምለው?
ውጡልኝ፣ አሁን ከቤቴ ውጡልኝ። እኔ አሁን ውጡልኝ። እሺ አሁን
ለካ እንደዚህ አይነት ስራ የሰራህ
ወይኔ። እናንተ ማትወጡ ከሆነ በቃ ዞር
ውጣ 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 ውጣ
ኢየሱስ
ውጣ።
በቃ ማዘር ሰው ይረጋጉ። እናንተ ደግሞ አታካብዱ። ማለቴ በእርግጥ የሚከብድ ነገር ግን ለእናታቸው አስቡ እሺ።
ይሄ ጉድ ነው። ይሄ ሰው አይስማም። ይሄ ጉድ
እሳቸው እንዳታስጨንቋቸው እንዲረጋጉ አድርጓቸው።
እኔ ልጄ ላስተምር ብዬ አንገቴን በደፋ ለካ እሱ ሴራ የሴራ ነው ቤት ውስጥ
ይረጋጉ።
ልጆች ለካ ወንድሜ ላይ ልጄ ለካ ያስተላለፈ ለካ እንደዚህ የተጫወተብኝ ነው ለካ። እግዚአብሔር ያውቃል። ችግር የለም። እኛ በሚሄደው እንሄዳለን። እናንተ አሁን አእምሯችሁን free አድርጎ አትጨናነቁ። ምንም ያጨናንቅ ነገር የለም። ጉዳችን አውቀናል። ለካ ጉድ ተሸፍኖ ነበር ቤት ውስጥ ያለው። እኔ ትዳር ነው ቤት ነው ብዬ ቤቴን ለቤቴ ደፋ ቀና እላለሁ። ለካ እሱ በእኔ ላይ ሴራ እያሴረ ነው። ችግር የለውም። አንቺም ሳታከብሪ ለእኔ ክብር ሳትሰጪ ከእሱ ጋር እየወደቅሽ ለእኔ ክብር ያልሰጠሽ
እነሱን ለማስያዝ ምንድን ነው የምትጠቀሚው?
ለእኔ ክብር ያልሰጠሽ አንቺ።
እኔ ምንም እኔ ከ father ጋር አንድ ላይ ካደርን በጣም ስለቆየ የእርሳቸውን አግዬ አልገመትኩም።
በጣም አሳፋሪ ሰው ናቸው፣ አሳፋሪ። አትናገርም ቢያንስ ይሄን እንኳን
አንቺ የሰው እስስት ነሽ ታውቂያለሽ? የሰው እስስት ነሽ፣ የሰው እስስት።
ይቅር በሉኝ።
አሁን ምን ጠቀመሽ? ምን ጠቀመሽ? ትዳር አፋተሽ ምን ጠቀመሽ? አንቺ የሰው እስስት ነሽ።